ሁላችን ከጠዋት ጀምሮ እድሉን አግኝታችሁ ቤተክርስቲያን ሄዳችሁ አስቀድሳችሁ ታምሯን ሰምታችሁ ስጋ ወደሙ ተቀብላችሁ ወንጌል እድር እቁብ ስትከፍሉ ስትሰባሰቡ በማህበራዊ የታመመ ለመጠየቅ ጸበል፣ ሆስፒታል በየቤቱ የሄዳችሁ የታሰረ ለመጠየቅ ቂሊንጦ፣ ከርቸሌ እንኳን የለም፣ ሸዋሮቢትም እንግዲህ ርቋል፣ ዝዋይ እና ቃሊቲ የሄዳችሁ በየእስር ቤቱ የሄዳችሁ እስረኛ የጠየቃችሁ እንዲሁም ወዲያ ወዲህ ስትሉ ውላችሁ ከጓደኞቻችሁ ጋር ሰብሰብ ብላችሁ ስትጫወቱ ውላችሁ አሁን መሽቷልና ነገ ስራ ያላችሁ ነገ ስራ የሌላችሁም በቤታችሁ የተሰበሰባችሁ ቡና እያፈላችሁ እራት እየበላችሁ ሰብሰብ ብላችሁ በመረጃ ቲቪ የምትከታተሉን ሁላችሁ እንደምን ዋላችሁ? እንደምን አመሻችሁ? አሜን ያ እያሉ የልዑል እግዚአብሔር የአምላካችን ስሙ በፍጥረት ሁሉ አንደበት የተባረከ የተመሰገነና የተቀደሰ ይሁንልን። አሜን አሜን አሜን። እንግዲህ እግዚአብሔርን ማመስገን ማንንም አይጎዳም። እግዚአብሔርን ስመ እግዚአብሔርን መጥራት ማንንም አይጎዳም። አሜን ማለትም ማንንም አይጎዳም። እግዚአብሔር ይመስገን ሲባል አሜን ማለት ማንንም አይጎዳም ማለት ነው። እንግዲህ መርሃ ግብራችን ጀምሯል። እስካሁን የቆየነውን በጣም ይቅርታ እንጠይቃለን። ግን ባበሉ አትፍሩ፣ ገባ ገባ በሉ። ውስጥ ገባ ብላችሁ ገባ ማለታችሁ የሚጠቅመው tap tap ታደርጋላችሁ። ሪፖርት ሲደረግ ይቋረጥ ብሎ ሪፖርት የሚያደርጉ ስላሉ እነዛን ለመከላከል ከታች copy link፣ copy share ታደርጋላችሁ፣ tap tap ታደርጋላችሁ። ስለዚህ ውጭ ያላችሁ ሰዎች ይሄ መልእክት ለሁሉ እንዲደርስ የምትፈልጉ ሰዎች ገባ በሉ፣ ገባ በሉ፣ ገባ በሉ። ዛሬም ከባድ ፕሮግራም ነው ያለን። ዛሬ ነጭ ነጯን ነው የምንናገረው። ሁልጊዜ መርሃ ግብራችን የታወቀ ነው። ግን ቢሆንም ደግሞ የዛሬውም ደግሞ ሁሌ የተለየ ነው። የዛሬውም ደግሞ የተለየ ነው የሚሆነው። ስለዚህ አሁን ገና ስናገር 100 ሰዎች ገብታችኋል፣ 1400 ሆናችኋል። ገባ ገባ በሉና tap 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 አድርጉ። ቤታችሁ ውስጥ ባለው ታብሌት፣ ባለው ስልክ፣ ባለው ምናምን ሁሉ ግንባር ግንባሬን ግንባር ግንባሬን በሉኝ። በተለይ ደግሞ በጣም የምትናደዱብኝ እኔን ስታዩ ደማችሁ የሚፈላ ሰዎች ገባ ገባ ብላችሁ ግንባር ግንባሬን ግንባር ግንባሬን ግንባሬን እዛ ትተነፍሳላችሁ፣ እረፍት ታገኛላችሁ። እና ገባ ገባ በሉ። እንደተለመደው ያው ቴሌቪዥን ላይ አይቻልም ብዙ እድሉ ስለሌለ እኔን በጣም የምትጠሉ ሰዎች ቲክቶክ ላይ ገባ ገባ ማለት ትችላላችሁ። ባህላዊ የሆኑ ስድቦችን መሳደብ ትችላላችሁ። ማንንም የማይጎዱ ባህላዊ ስድቦች አሉ። የታባክ ምናባክ፣ አንተ አህያ፣ አንተ ውሻ፣ አንተ ደደብ፣ ምናባክ ንስና ነው ምናምን የሚሉ መናገር ትችላላችሁ። በየብሔራችሁ መስደብ ትችላላችሁ። ያው ትግርኛ የሚናገሩ ተሳዳቢዎች እዚህ ቲክቶክ ላይ አብዛኛውን ጊዜ አንተ ቆማላ፣ አንተ እንቋሊ፣ አንተ ደፍጠራ፣ አንተ ንፍጠኛ ነው የምትሉት። እንግዲህ እሱ በጣም የተለመደ ስለሆነ መተንፈስ exercise ማድረግ ትችላላችሁ። የኦሮሞ ነፃ አውጪ ሰዎች ደግሞ ይገባሉ። ሀሬ፣ አንተ ደደብ ምናምን፣ አንተ ሌባ፣ ውሻ ምናምን አሉ። አንዳንዴ ስትሳደቡ ማስተካከል አለባችሁ። ውሻ ብሎ በደንብ ውሻ ብሎ መስደብ እንጂ ውሻ አይባልም። እሱን መሰደቤ ካልቀረ በትክክል በስነ ስርዓት መሰደብ አለብኝ። ቲክቶክ ላይ ነው ግን ይሄ ሌላ ቦታ ብዙ የለም። ቲክቶክ ያው ብዙ መንደርተኛ ስላለበት፣ ብዙ ዝቅተኛ IQ ያላቸው ሰዎች ስላሉበት፣ አስተዳደግ አለ፣ የቤተሰብ ችግር አለ፣ የአካባቢ ችግር አለ እና ቲክቶክ ላይ ነው ብዙ የሚገለጠው። የእኛ ጨዋ ማህበረሰብ የሚገለጠው እዛ ስለሆነ የተፈቀደ ነው። እኔ ቅድም እንደነገርኳችሁ ቲክቶክ ላይ እንትኔን አልዘጋም፣ የ comment መስጫ የአስተያየት መስጫ ሳጥኔን አልዘጋም እና ክፍት ነው የማደርገው። ምክንያቱም እኔ ብቻ ተናግሬ ሀሳብ ሰጥቼ ሌላውን አትሰጥም ማለት አብጦ እንዲፈነዳ ማድረግ ነው። ጨጓራ በሽተኛ ይሆናል ሰው። እኔ እንደ ዳንኤል ክብረት አይደለሁም፣ እንደ ዶክተር ምስጋናው አይደለሁም፣ እንደ አያሌው መንበር አይደለሁም፣ እንደ ሌሎች እንደ ሌሎችም አይደለሁም፣ እንደነ ሙላት አድኖም አይደለሁም። ምክንያቱም ከፈት አደርጋለሁ፣ ይናገራሉ። ባይሆን ጨዋ ሆነው እንዲናገሩ ምክር እሰጣለሁ፣ አስተምራለሁ። ያው ቴሌግራሜን የምታዩት ነው፣ ቴሌግራም ገጼን የምታዩት ነው። ቲክቶክ ላይ ያላችሁ ሰዎች የመሳደብ ሱስ ያላቸው ገባ እያላችሁ መሳደብ ትችላላችሁ ማለት ነው። ከዚህ በተረፈ እንግዲህ ወደ መርሃ ግብራችን ነው የምንሄደው። የዛሬው መርሃ ግብራችን ብዙ ቦታ ነው የሚወስደን። ለማስታወስ ያህል እንግዲህ በስሱ እንመለከታለን። ወደ ወልቃይትና ጎንደር፣ ከዛ ደቡብ ጎንደር፣ ኡጋንዳና አሜሪካ እንገባለን። ስኳድን በስሱ አየት እናደርጋለን ወደ በኋላ አካባቢ። እና ይህን ዛሬ በተለይ ጎንደር የሆናችሁ ሰዎች በስነ ስርዓት ታዳምጡኛላችሁ። ምክንያቱም ነገሩን ለመቀላቀልና ስኳድ የሚባለው ተለይቶ ሲነካ ጎንደር እንደተነካ አድርገው የሚጮሁ ስላሉ እኔና ስኳድ ሚዛን ላይ ብንቀመጥ እኔ ለጎንደር ያረኩትን ያህል ስኳዶች አላደረጉ። ስኳዶች እነዚህ ዘራፊ ሌባው ሌላው አማራ ተስማምቶ እንዳይኖር የሚያደርገው ስኳድ እኔ ያደረግኩትን ያህል አላደረጉም። እሱን በመረጃና በማስረጃ እናወራለን ማለት ነው እና ስለሱ እናደርጋለን። የስኳድን እጆች እናያለን። የስኳድ እጆች ወደ ጎጃም፣ የስኳድ እጆች ወደ ወሎ፣ የስኳድ እጆች ወደ ሸዋ፣ ሸዋ ውስጥ ምን እያደረገ እንዳለ ስኳድ በደንብ አድርገን እናያለን። ደፈር ብለን መነጋገር ስላለብን ማለት ነው። የአዲሱን የእስክንድር ሰበትንም ሁኔታ እናያለን። ወደ መሀል አካባቢ ወደ መጨረሻ surprise አለን። አንድ ክልል ውስጥ፣ ኢትዮጵያ ውስጥ ያለ ክልል ውስጥ በጣም ድንቅ የሆኑ ሳይንቲስቶች ገብተው በራስ አቅም መሳሪያ እያመረቱ ነው። ያንን መሳሪያ ለ2 ወር በሙሉ ያዘው፣ በጣም በጣም እስክናመርት ድረስ ያዘው ብለው ነበር። አሁን ጨራርሰውታል። ሙከራቸውን አሳይተውናል። ያንን ሰጥተውን የደረሱበትን ደረጃ የሚያሳይ መረጃ ልከውልኛል። ያንን መረጃ ትሰሙታላችሁ ማለት ነው። ማህበራዊ ሚዲያ ላይ ስለተሰማሩ አጀንዳ ሰጪ የብልጽግና ሰራዊቶችም ትንሽ ቀጥቀጥ ቀጥቀጥ እናደርጋቸዋለን። እሱንም በደንብ እናያለን ማለት ነው። የፌቨን ሄቨን የምትባል ሕፃን ልጅ መገደሏን ሰምተናል። ጠዋት አቋሜን አሳውቂያለሁ። እሱን ዛሬ እንነጋገራለን ማለት ነው። በእሱም ጉዳይ እናወራለን ማለት ነው። እንግዲህ በቴሌግራም፣ በቲክቶክ፣ እንደገና በዩቲዩብ እና በራምብል፣ በትዊተር እየተከታተላችሁ ያላችሁ እንዲሁም በመላው ዓለም በመረጃ ቴሌቪዥን እየተከታተላችሁ ያላችሁ የዛሬ መርሃ ግብራችን ይህን ይመስላል። እንደተለመደው እኔ ብቻዬን ነኝ። ቅድም ስቱዲዮዬን አይታችሁታል። ከኢቲቪ የበለጠ ነው፣ ከዋልታ የበለጠ ነው። ከማን ነው ደግሞ ከሌሎቹም ከኢቢኤስ ሁላ ይበልጣል። የኔ ስቱዲዮ ማለት ነው። የካሜራዬን ብዛት አይታችሁታል። የ light ኡን ብዛት አይታችሁታል። ስንት ቢሊየን ብር የፈሰሰበት ነው የኔ ስቱዲዮ ማለት ነው። እና ስለዚህ ከዛ ስቱዲዮ ብቻዬን ስለሆነ መብራት ያዥም ዳይሬክተርም ምንም ስለሌለ ብቸኝነት እንዳይሰማኝ፣ ብቻዬን እንደሚለፈልፍ ሰው እንዳይሆን ከየት ነው የምትከታተሉን እላለሁ ማለት ነው። ያን ጊዜ እናንተ ከመቀሌ፣ ከጉለሌ፣ ከባሌ፣ ከቦሌ፣ ከሞላሌ፣ ከሰላሌ ትላላችሁ ማለት ነው። አለን አለን እያላችሁ አለን ዘመዴ አለን ከጎንደር፣ ከባህር ዳር፣ ከሐረር፣ ከአፋር ትላላችሁ ማለት ነው። አለን ዘመዴ በቃ ከጂንካ፣ ከአሜሪካ፣ ከጅጅጋ፣ ከደብረ ማርቆስ፣ ከአሰላ። አረ እስቲ ገባ ሰው ገባ። ይሄ ነው የሚያስፈልገው። አያችሁ፣ አንዴ ነው የምጽፉት። ረዘም አታድርጉት፣ ረዘም አታድርጉት። እስቲ አዎ፣ ይሄ ነው የሚያስፈልገው። በቃ እንዴት ደስ ይላል! እንዴት ደስ ይላል! ይሄ ሁላ ህዝብ ካለማ ምን የቱን ላንብበው? ቆይ ከሊባኖስ ብዬ ስል ከደደር ijoolleen Dadaris seenaniiru ijoollee Harargee seenaa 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 ከጎንደር፣ ከደደር፣ ከሐረር፣ ከአሜሪካ፣ ከአራት ኪሎ፣ ደብረ ብርሃን፣ ደብረ ብርሃን የአፄ ዘርዓ ያዕቆብ ልጆች ገብተዋል። ከገዳም ሰፈር ገብተዋል። ገዳም ሰፈር፣ የገዳም ሰፈር ጊዮርጊስ ማለት ነው። ከኮምቦልቻ ገብተዋል። ከጀርመን ሃኖቨር እነ ሊሊታ ገብተዋል። ካቸፈር ገብተዋል። ከባህር ዳር፣ ከዱባይ ገብተዋል። ከወልዲያ ገብተዋል። ከሱሉልታ ገብተዋል። ከቦሌ ገብተዋል። ከደብረ ኤልያስ ገብተዋል። ከ Republic of Congo ገብተዋል። አትፍሩ፣ ደፈር ደፈር ብላችሁ ጻፉ። ምን እንዳይመጣ ነው። እና እንደዚህ ነው። ይሄ ሁላ ህዝብ እንግዲህ ከኛ ጋር እንትን ከተባለ ምንም ማድረግ አይቻልም። እንግዲህ ይሄ ሁላ አለ። ያኑራችሁ፣ ሁላችሁም ያኑራችሁ፣ ያኑራችሁ። ሰብሰብ ብላችሁ መርሃ ግብሩን ተከታተሉ። በጣም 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 ደስ ይላል።
እንግዲህ ወደ ዋናው መርሃ ግብራችን እንሄዳለን። እንግዲህ ዋናው ስራዬ እኔ ሰዎችን እውነትን መግለጥ ነው። እኔ ባለኝ አቅም ባለኝ አቋም እውነትን መግለጥ ነው። እኔ ቋሚ ጠላት የለኝም፣ ቋሚ ወዳጅ የለኝም። በፍጹም ቋሚ ጠላትም ቋሚ ወዳጅም የለኝም። ለሕዝብም ለሀገርም ለሃይማኖትም መልካም ነገር የሚሰሩትን ከፊታቸው ቆሜ ቆሜ አጨበጭባለሁ፣ ቆሜ አወድሳለሁ። እነዚያው ሰዎች ደግሞ መልካም ያልሰሩ በመሰለኝ ጊዜ ደግሞ ያለ ምሕረት የጭቃ ጅራፌን አውጥቼ ዠልጣለሁ ማለት ነው። ማንም ይሁን ማንም ጉዳይ አይደለም። አንዴ በስብሻለሁ፣ አንዴ የበሰበሰ ደግሞ ዝናብ አይፈራም። ስለዚህ ማድረግ የምችለውን በሙሉ አደርጋለሁ ማለት ነው። ዘመዴ ነው፣ ጓደኛዬ ነው፣ ወዳጄ ነው፣ ልጄ ነው ምናምን የሚባል ነገር እኔ ጋር አይሰራም። ያለ ይሉኝታ እናገራለሁ። ይሄ በባህላችን የተለመደውን በውስጥ መጎጥሞጥሞጥ ከጀርባ ማማት ምናምን ምናምን የሚባል ነገር የለም። እፍርጥ አደርገዋለሁ። ከዛ በኋላ የሚድን ከሆነ ይዳን፣ የማይድን ከሆነ ደግሞ ምንም ልረዳው አልችልም ማለት ነው። እና መርሃ ግብሬም የኔም አቋም የተወደደው በዚህ ልክ ይመስለኛል ማለት ነው። አንዳንድ ጊዜ ከማህበራዊ ሚዲያው እንኳን ጠፋ ስል አንዳንድ ሰዎች ይጽፉልኛል፣ በጣም የሚሰድቡኝ፣ በውስጥ ዋይ ዋይ የሚሉብኝ፣ ስንት ነገር የሚሉኝ ሰዎች ድጋሚ ይጽፉልኛል። በል እባክህ የምን መደበቅ ነው፣ ወጣ በልና እዛው ብንጨቃጨቅ ይሻላል ዘመዴ ይሉኛል ማለት ነው። አንዳንድ ሰው ጭቅጭቁንም ለምዶት ሲቀርበትም በቃ አንተው ትሻላለህ፣ ወደፊት ናና እንነጋገር፣ አጯጩኸን ይላል ማለት ነው። እና ይችኛዋ ራሷ ነገሯ የተወደደች የተፈለገች ነገር ናት ማለት ነው። ስለዚህ መርሃ ግብራችንን አሁን እንጀምራለን። የምናቀርበው ነገር በሙሉ ሁሉን ሰው አያስደስትም፣ ሁሉን ሰው ደግሞ አያስከፋም። አያስደስትም፣ አያስከፋም። ምክንያቱ የተባለ እንደሆነ ደግሞ ምክንያቱም ሁሉንም ሰው ማስደሰት ሁሉንም ሰው ማስከፋት አይቻልም። የተወሰነ ማህበረሰብ በተወሰነ ነገር ይደሰታል፣ በተወሰነ ነገር ደግሞ የሆነ ነገር ሲቀርብ የሚከፋ አለ ማለት ነው። ለምሳሌ ብልጽግናን በአቋም ስለሆነ የምቃወመው ብልጽግና ነኝ የሚል ሰው እኔን ይደግፋል ማለት በፍጹም የማይታሰብ ነው። TPLF ን እና TPLF ን እኔ